ሰበር ዜና። የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ በ76 ዓመታቸው አረፉ። የኢፌዴሪ ፕሬዝዳንት የነበሩት ዶክተር ነጋሶ ጊዳዳ ባደረባቸው ሕመም በጀርመን ሀገር በሕክምና ሲረዱ ከቆዩ በኋላ ማረፋቸው ነው የታወቀው። ዶክተር ነጋሶ ጊዳዳ ከ1987 ዓ.ም ጀምሮ ሀገራቸውን ለ7 ዓመታት በፕሬዝዳንትነት አገልግለዋል። ስራ ላይ ያለው ሕገ መንግስትን በማርቀቅ ሂደት ተሳትፎ የነበራቸው የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ 1997 በተካሄደው ምርጫ ላይ በደንቢዶሎ የግል ተወዳዳሪ በመሆን በፓርላማ አባልነትም አገልግሏል። በኢትዮጵያ የፖለቲካ ስርዓት የነቃ ተሳትፎ በማድረግ የኢትዮጵያ የዲሞክራሲ ጉዞ የተቃና እንዲሆን ዶክተር ነጋሶ ጊዳዳ የበኩላቸውን አበርክቷል። በተማሩት የታሪክ ትምህርትም እስከ ዶክትሬት ዲግሪ በማድረስ ለሀገር ብሎም ለዓለም የሚተርፉ የጥናት ስራዎችን በማበርከታቸውም ይታወቃሉ። የኦሮሞ ሕዝብ ታሪክ የሚል ስራቸውም ተጠቃሽ አበርክቶ ሆኖ ይወሰዳል። የነጋሶ መንገድ በሚል የታተመው መጽሐፍ በሕይወት ዘመናቸው ያሳለፏቸውን ውጣ ውረዶች የያዘ ሆኖ ለንባብ በቅቷል። የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ በ1935 ዓ.ም በደንቢዶሎ እንደተወለዱ ታሪካቸው ይናገራል።
አለብን ነው። ምን አይነት መፍትሄ ነው?